ሌላ ቦታ ላይ ምን ይላል? ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት እኔ ራሴ ወደድኩላቸው እያለ ይናገራል። በሌላ ቦታ ላይ ምን ይላል? ከእስልምና ውጭ ሌላ ሃይማኖት ይዛችሁ ብትመጡ በቀጣዩ ዓለም ከእኔ ዘንድ ተቀባይነት የላችሁም፣ ከከሰሩት ሰዎችም ትሆናላችሁ ይላል። ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላ ሃይማኖት የፈለገ ሰው ያ ሃይማኖቱ ከኔ ዘንድ ተቀባይነት የለውም ማለት፣ እርሱም በትንሣኤ ቀን ከከሰሩት ሰዎች፣ ከሲኦል ሰዎች ይሆናል እያለ ይናገራል። ስለዚህ ይሄ ነው። ولا تموتن إلا وأنتم مسلمون ይለናል አምላካችን አላህ። አደራ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይለናል። ቃል በቃል ይህን ሃይማኖት ራሱ ሲያሳስበን እናያለን። እኔ ራሴ ነኝ የደነገግኩት እያለ አምላክ አላህ ሲናገር ለነቢያት ራሱ ይነግረናል። በሱረት ሹራ ላይ ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል አምላክ አላህ። ሰው አይደለም እዚህ ምድር ላይ የሰራው። እኔ ሰው የሰራው ሃይማኖት አልከተልም። ጭራሽ ከነቢያት ውጭ የሆነ አካል የሰየመውን ወላሂ አልከተልም። አምላክ ነው ሃይማኖትን ሊደነግግ የሚገባው፣ ነቢያት ሊሰብኩት ይገባል። በዚህ መንገድ የመጣ ሃይማኖታችን ይሄ ነው፣ ኢስላም ነው። ይቷቸዋል። አላህ ቃል በቃል ምን ይላል? እኔ እስልምናን ሃይማኖት ደነገግኩላችሁ ካለ በኋላ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት ይላል። አየሽ፣ ለቀደምት ነቢያት ደንግጎት የነበረውን ሃይማኖት ነው ዛሬ እኛንም አላህ ስብሐነሁ ወተዓላ እንድንከተል የደነገገልን እና ያዘ። በሌላ ቦታ ላይ ملة أبيكم إبراهيم ይላል። ይህ እስልምና ሃይማኖት የአባታችሁ የአብርሃም ሃይማኖት ነው፣ የአብርሃም መንገድ ነው እያለ ይነግረናል። አብርሃም ተከታዮችን ሙስሊሞች ብሎ እንደሚጠራቸው ማስረጃ እዛው ላይ ምን አለ? هو سماكم المسلمين من قبل፣ የዚህም መንገድ ተከታይ ሰዎች ከዚህ በፊት አብርሃም ሙስሊሞች እያለ ይጠራቸዋል እያለ ይነግረናል። ያዕቆብ ልጆቹን አደራ ሙስሊም ሆኑ ሲሉ እናያለን። ያዕቆብ ምን አለ ለልጆቹ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ አደራ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ልጆቹ ምን ይላሉ? እኛ ሙስሊሞች ነን ብለው ቃል በቃል እዛ ወረድ ብሎ ይናገራል። ከያዕቆብ ልጆች መካከል ዮሴፍ በግብፅ ሀገር ላይ ንግስናን ተሰጥቷል። ነቢይነትን አላህ ስብሐነ ወተዓላ ሰጠው። ዮሴፍ ታዲያ ሃይማኖቱ ምን እንደነበር ገልጿል ወይ ከተባለ አዎ፣ የዮሴፍ ምዕራፍ የሚል አለ በቁርአን ላይ። እዛ ላይ ዮሴፍ ምን ይላል? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين አለ። አደራ አምላክ አላህ ሙስሊም አድርገህ ግደለኝ ይላል ዮሴፍ። ልክ እንዲሁ እነ ሱለይማን ሰለሞን إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين وصدها ما كانت تعبد من دون الله إنها كانت من قوم كافرين እያለ ይናገራል። እና ሱለይማን ሙስሊም እንደነበር ይናገራል። ሉጥ ራሱ ሙስሊም እንደነበር ይናገራል። فما وجدنا فيها غير بيت من المسلمين። አብርሃም ሙስሊም እንደነበር ቃል በቃል ይናገራል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። ሐዋርያቶች እኛ ሙስሊሞች ነን እያሉ ቃል በቃል ሲናገሩ እናገኛለን። ሱረቱል ማኢዳ ምዕራፍ 5 ቁጥር 111 ላይ وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንን መስክር አሉ ይላል። በሱራ አሊ ዕምራን ላይ ድጋሚ አሁንም ሙስሊሞች ነን ሲሉ ሐዋርያቶች እናገኛለን። فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون፣ እኛ ሙስሊሞች መሆናችንን መስክር አሉም ይላል። ይሄ ነው هذا هو دين الأنبياء، هذا الذي شرعه الله سبحانه وتعالى للأمم السابقة وللأمم التالية إلى أن تقوم الساعة، وهو دين ارتضاه الله سبحانه وتعالى من فوق سبع سماوات للبشرية أجمعين من لدن آدم إلى آخر الأنبياء النبي عليه الصلاة والسلام። ይሄ ነው አምላክ በነቢያት በኩል የደነገገላቸው ብቸኛው መለኮታዊ ሃይማኖት ይሄ ኢስላም ነው። ነቢያት ሁሉ የሰበኩት ብቸኛው መለኮታዊ ሃይማኖት እርሱ ነው። በየትኛውም መጽሐፍት ላይ ሌላን ሃይማኖት እንደሰበኩ ማረጋገጥ የሚችል አንድም ሰው የለም። ይህን ይመስላል። እሺ።
የመጣ ነው።
አዎ፣ አምላክ አላህ ስብሐነ ወተዓላ አደምን ከምን እንደሰራ ይነግረናል። ነቢ ሰለላሁ ዐለይሂ ወሰለም ይነግሩናል። አላህ ስብሐነ ወተዓላ ምን ይላል? ومن آياته أن خلقكم من تراب አለ። ከተአምራቶች መካከል እናንተን ከአፈር መፍጠሬ አለ አደም ዓለይሂ ሰላም። እናንተን የተባለው ቦታ ላይ አደምን ነው። ሌላ ቦታ ላይ አላህ ስብሐነ ወተዓላ ሲገልጸው ምን አለ? ይሄን አንቀጽ إن مثل عيسى عند الله كمثل آدم خلقه من تراب፣ አደምን ከአፈር ፈጠርኩት ይላል። ከአፈር ነው የተፈጠረው እርሱ። ይህ ተአምር ነው፣ ከተአምር ብሎ ገለጸው። አፈር ዛሬ ላይ አደም ከአፈር እንደተፈጠረ ዛሬ እንደው በአምላክ ቃል ባይነገረን ኖሮ እኔ ከአፈር ነው የተፈጠርኩት ማለት ይከብድ ነበር። አረ ከአፈር መገኘታችን መሰረታችን ግን አምላክ አላህ ስብሐነ ወተዓላ ይሄን ነገረን በቁርአን ላይ። እንዳጠቃላይ ከአፈር ነው የተፈጠርነው። አላህ ይህም በቁርአን ላይ ቃል በቃል ይናገራል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። አላህ መላእክትን ከብርሃን ፈጠራቸው አሉ። አጋንንትን ደግሞ ከእሳት ፈጠራቸው፣ ሰውን ደግሞ ከአፈር ፈጠረው አሉ ነቢያችን صلى الله عليه وسلم። ይህ ነው የሚገርመው። ሌላ ማብራሪያ ይሰጣል ኢስላም በሌላ የትም ቦታ ላይ የማታገኙት። ዛሬ የሰው ልጆች ቀይ፣ ጥቁር፣ ጸይም ሆነው መውጣታቸው ሚስጥሩ ምንድን ነው?
Climate change ነው።
ምን?
የ climate change ነው።
በአማርኛ ነገር።
አሁን ለምሳሌ እዚህ ኢትዮጵያ ስትኖር የፀሐይ እንትን በጣም ኃይለኛ የማቃጠል ይሄ የአየር መቀያየር ነው።
አይደለም።
ነው እንጂ።
አይደለም። እነዚህ አየሮች በየትኛውም ስፍራ ሊኖሩ ይችላሉ። ነገር ግን ሌላ color ኦችን የያዙ ሰዎች እናገኛለን።
ይኸውልህ ምንድን ነው፣ እኔ አማርኛ በጣም ስለልቸግር ነው። ከዚህ ለምን ትግርኛ ትሰምዕ ዲኻ?
አማርኛ ትችይም? አማርኛ ካልቻልሽ
እቸገራለሁ። Okay፣ እሞክራለሁ። Listen፣ አሁን ለምሳሌ ወደ ራሻ አካባቢ የሚኖርና በአመት ፀሐይ የምትወጣበት ጊዜ አጭር ነው። ወደ አፍሪካ
እንደሱ አይደለም፣ እንደሱ አይደለም። አንድ ፈረንጅ ዛሬ እዚህ ኢትዮጵያ ላይ ቢወለድ ጥቁር ሆኖ እናገኘዋለን? የተለየ አየር ላይ
ነው። እሱማ genetic ነው። እሱ በቃ ከዛ እንትን ከተባ ግን ይቀይራል color ኡ almost ወደ
አይቀይርም። እንደሱ እያልኩሽ ነው። አሁን እዚህ ቦታ ላይ በተለያየ color መፈጠራችንን የሚገልጽ ሚስጥር አለ በቁርአን ላይ፣ በኢስላም ምን እንደሆነ ነገር አሁን ያልሽው ምሳሌ አያስኬድም። ምክንያቱም ለምሳሌ አንድ ፈረንጅ እዚህ ኑሮ ከፈረንጅ ሚስቱ ጋር መጥቶ እዚህ ቢኖር፣ ያንን አየር የተለየ አየር እዚህ ሞቃታማ ቦታ ላይ ቢኖር አይ ጥቁር ሰው ነው የሚወልደው ከአየሩ አንጻር ስለሆነ አያስኬድሽም እሱ። አንድ ሀበሻዊ ከሚስቱ ጋር ሄዶ የሆነ ፈረንጅ ሀገር ላይ፣ ቀዝቃዛ አየር ላይ፣ ፈረንጆች የሚኖሩበት ሀገር ላይ ሄዶ ፈረንጅ ይወልዳል። እዛ አየሩ የተለየ ስለሆነ አያስኬድሽም እሱ። ገብቶሻል አይደለ? ነገር ግን አሁን እዚህ ቦታ ላይ አፍሪካውያኖችን ስናይ ጊዜ አብዛኛው ጥቁሮች ናቸው። ወደ ነጮች ጋር ስንሄድ ደግሞ ነጮች አሉ። ነጭ ሰዎች እናገና ቀይ ሰዎችንም እናገኛለን። ነጭ ሰዎች አሉ፣ ቀይ ሰዎች አሉ፣ ጥቁር ሰዎች አሉ፣ ጸይም ሰዎች አሉ። አራት አይነት color ነው ያለው አይደል? የአደም ልጆች ሁሉ በዚህ እንስማማለን። አዎ። ሚስጥሩ ምንድን ነው ሲባል ጊዜ ነቢያችን صلى الله عليه وسلم ሐዲስ ላይ ይነግሩናል። ሐዲስ ላይ ምን አሉ? خلق الله الملائكة من نور ማነው? خلق الله آدم بثلاثة أصناف من التراب فخرجوا على أشكال ذلك وهم أسود وأحمر وأبيض ومنهم من تشكل من ذلك فخرج أو كما قال النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ምን አሉ? አምላካችሁ አላህ አዳምን ከሶስት አይነት የምድር color ፈጠረው አሉ። ከነጭ፣ ከቀይ፣ ከጥቁር። ልጆቹም እነዚህን color ይዘው ወጡ ዛሬ ላይ አሉ። ከእነርሱም መካከል የእነዚህ የሶስቱ ቅይጦች ጸይሞችም አሉ ብለው ተናገሩ። ገብቶሻል አይደለ? ዛሬ ላይ በእነዚህ በተለያዩ color መውጣታችንን የሚናገረው ኢስላም ብቻ ነው። ለምንድን ነው ከአንድ አባትና ከአንድ እናት ተወልደን በአንድ color ያልወጣነው? ገብቷችኋል? ነገር ግን በተለያዩ color እንድንፈጠር የሆነበት ምክንያት ምንድን ነው ቢባል ኢስላም ጋር ነው መልሶ የምታገኙት። ነቢያችን صلى الله عليه وسلم ቃል በቃል አምላካቸው አላህ አዳምን ከሶስት አይነት የምድር color ፈጠሩ፣ ከነጭ፣ ከጥቁር፣ ከቀይ። ልጆቹም በዚያ color ይዘው ወጡ። የእነዚህ ቅይጦቹም ጸይሞችን ይዘው ወጥተዋል ብለው ተናግረዋል። ይህን ይመስላል። እሺ፣ ሌላኛው ጥያቄሽ ምንድን ነው?
ጥሩ፣ okay። እንደዛ አሁን እሱ እሺ፣ እሱ ሌላ አነብበታለሁ፣ ሌላ ታሪክ ነው። አሁን ለምሳሌ እኔ ከተረዳሁት አንድ ሃይማኖት ነው ያለው ብለህ ነው እያስተማርከን ያለ የተረዳሁት። አንድ እሱ ሙስሊም ነው አለ። አንድ ሃይማኖት ብቻ ከሆነ በዚህ ያለ ሙስሊም ከሆነ ትክክለኛው ሃይማኖት፣ አሁን ለምሳሌ አንዳንድ ሀገሮች አሉ ስለ እስልምና፣ ስለ ሙሐመድ ወይም ደግሞ ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር የማያውቁ፣ እነሱ ያጠፋቸዋል ማለት ነው አለ።
لا፣ እነዚህን ነቢያችን صلى الله عليه وسلم ሲናገሩ ምን አሉ? መልእክቱ ያልደረሰው ሰው እንደማይቀጣ ብለው ተናግረዋል። አላህ በቁርአን ላይ ማን እንደሚያጠፋ ሲናገር وما كنا معذبين حتى نبعث رسولا አለ። እኔ ነቢይ ሳልክ የምቀጣ አይደለሁም አለ። አየሽ፣ ነቢይ ልኮ አምላክ ያ ትምህርት ደርሷቸው አይ አሻፈረን አንቀበልም ያሉ ሰዎችን እንጂ የሚቀጣው ያልደረሰውን ህዝብ የሚቀጣ አይደለም። ይህን ቃል በቃል ራሱ ይናገራል። በሌላ ቦታ ላይ አላህ ምን ይላል? رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما ይላል። እኔ መልእክተኞችን አብሳሪና አስፈራሪ አድርጌ ላኳቸው አለ። ነገ የትንሣኤ ቀን ከአላህ ዘንድ ማስረጃ እንዳይኖራቸው፣ ያ ማለት ካልደረሳቸው ይሄ ነቢይ አስተማሪ ካልደረሳቸው ማስረጃ አላቸው የሚድኑበት። በቃ እኔ አልደረሰኝም ማለት ይችላሉ። ما جاءنا من بشير ولا نذير፣ ነቢይ አልመጣልኝም አልደረሰኝም በየት ትቀጣኛለህ ማለት የሚችሉ ናቸው። አይቀጣም። አምላክ አላህ ዝም ብሎ በከንቱ የሚቀጣ አምላክ አይደለም።
መልእክት ደርሶት አንቀበልም ያለ ነው። ይሄ ከቁርአን የሰጠሽ ማስረጃ ነው። ከሐዲስ قال النبي صلى الله عليه وسلم ምን አሉ? والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار። እጥን ያለ ንግግር እምነቱ ስላልደረሳቸው ሰዎች ሁለት መስመር ነው የምትሆነች ሐዲስ። ነገር ግን በጣም ብዙ ነገር እንዳያብራራው ነቢ صلى الله عليه وسلم ከተሰጡ ተአምር መካከል أعطي جوامع الكلم፣ እጥር ብጥር ያለ ንግግር ተሰጥተዋል። ብዙ ማብራሪያ የሚፈልግን ነገር በአጭር ቃል የማብራራትን ተአምር። እንደ አጠቃላይ በዚህ ሐዲስ ላይ ምናሉ ነቢ صلى الله عليه وسلم እምነቱ ስላልደረሳቸው ሰዎች ጥቅልል አድርገው በይናቸውን ስለ ቀጣዩ ዓለም ያላቸውን ዕጣ ፈንታ ሲናገሩ والذي نفس محمد بيده አሉ፣ ነፍሴ በእጁ በሆነ በአምላኬ በአላህ ስም እምላለሁኝ አሉ። إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار። እኔ ከተላኩለት ትውልድ አንድም አይሁድ ወይንም ክርስቲያን የእኔን ነቢይነት ሰምቶ፣ ልብ በሉ፣ አይሁድ ወይንም ክርስቲያን ያሉት ለናሙናነት ያክል ነው። እነሱ በአብዛኛው የሚታወቁት እምነቶች እነሱ ስለሆኑ ነው እንጂ ሙሉ የሰው ዘርን ያጠቃልላል ይሄ ንግግራቸው። እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ማንኛውም አይሁድ ወይንም ክርስቲያን ወይንም ሌላ እምነት ተከታይ የሆነ የእኔን ነቢይነት ደርሶት አንድ መስፈርት፣ የተላኩበት የነቢያት መንገድ ሰምቶ ሁለተኛ መስፈርት፣ ይሄን ያልተቀበለ በጌታ ስም እምላለሁ በቀጣዩ ዓለም የእሳት ነው ብለው ተናገሩ። የእሳት ነው ብለው ተናገሩ። አያችሁ አይደለ? በዚሁ አንጻር ይሄን ስናየው ጊዜ የእርሳቸውን ነቢይነት ካልደረሰው አንድ ሰው፣ የነቢያት መንገድ ሆነው ኢስላም ካልደረሰው አይቀጣም ማለት ነው። ይሄ ሰው ገብቶሻል? በፍጹም አይቀጣም። ይሄን ይመስላል።
Okay፣ አሁን እንደዛ ካልክ፣ እንደዚህ ብለን ካልን okay፣ ያልደረሰው አይቀጣም፣ አልደረሰውም እና አላወቀም እና ፍርዱ የሱ ይሆናል። ግን አሁን እኔ ለምሳሌ እንደ አንድ ሰው ደረሰኝ፣ አስተማራችሁኝ ልበል፣ ተማርኩኝና ስለ እስልምና ስለ አላህ ምናምን ተማርኩኝ። ከዛ ግን እኔ አልተቀበልኩትም። ነፃ ምርጫ አለኝ። አሁን ለምሳሌ okay ይሄን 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 ተምሬዋለሁ፣ ደርሶኛል መልዕክቱ፣ ግን ትክክል ነው ብዬ አልተቀበልኩትም ብዬ ባልቀበለው ምርጫ በመረጥኩት መንገድ አላመንኩበትም እና ይሄ ትክክል አይደለም ብዬ ወደ ራሴ መንገድ ብሄድ እቀጣለሁ?
ከካደ ሰውዬው ገሃነም ይጠብቀዋል።
አይደለም፣ መካድ አይደለም፣ መካድ ሌላ ነገር ነው። እኔ አሁን ለምሳሌ አልተቀበልኩትም፣ ምርጫ አለኝ፣ ምርጫ አለኝ ወይ?
መብትሽ ነው። ግን ይሄ ሰውዬ ምርጫ አለ ሲባል እዚህ ቦታ ላይ ሰውየው እንደፈለግክ ሁን ማለት አይደለም።
ምርጫ አለኝ።
ነገ የውመል ቂያማ የሚጠብቀውን ላስታውስሽ ብዬ ነው። የፍርድ ቀን አላህ በቁርአን ላይ ምን አለ መሰለሽ? فمن شاء فليؤمن ومن شاء فليكفر አለ። የፈለገ ይመን የፈለገ ይካድ አለ። አየሽ፣ ይሄን ያለው ምርጫ ስላላቸው ነው። በሌላ ቦታ ላይ አላህ ምን ይላል? لا إكراه في الدين አለ። በሃይማኖት ማስገደድ የለም አለ። በአንተ ላይ ያለብህ ግዴታ ማድረስ ብቻ ነው ይላቸው። ቀጥሎ ምን አለ? لا إكراه في الدين قد تبين الرشد من الغي፣ ቅኑ መንገድ ከጥመቱ መንገድ በእርግጥም ተገለጸ አለ። فمن يؤمن بالطاغوت فمن يكفر بالطاغوت ያ ነው እና ሰውየው መብት ያለው ሲባል ጊዜ ነገ የትንሣኤ ቀን ጀሃነም እንደሚጠብቀው ይሄን ሊያውቅ ይገባል። ነፃ ምርጫ አለው ሲባል አስገድደህ ተቀበልና ስለም ምናምን አይቻልም እንደዚህ።
Okay፣ ግን አሁን እኔ በሰውኛ ነው የማስበው። ሰው ስለሆንኩኝ የተከታይ እግዚአብሔር የምናምን አይደለም። ሰውኛ መሬት ላይ ምኖር ምድር ላይ ምኖር በሰውኛ ነው። ስለዚህ ነፃ ምርጫ አለሽ ከተባልኩኝ ለእኔ automatically የሚመጣው ማመን አለብሽ። ያመነ የተጠመቀ ይድናል፣ ያላመነ የሄደ ግን ይፈረድበታል ይላል Bible። ለምሳሌ ይሄ ለእኔ dictatorship ነው። ይሄ ማስፈራሪያ ነው። የአባትነት አልለውም፣ እኔ አልቀበለውም። ይሄ ምርጫ ከተሰጠኝ እኔ የመረጥኩትን መርጬ መሄድ መቻል አለብኝ፣ መቀበል አለበት ብዬ አምናለሁ። ይሄ ካላረግሽ ግን ትጠፊያለሽ ከተባልኩ this is dictatorship።
አስገድዶ ተቀበይ ቢባል፣ አዎ አስገድዶ ተቀበይ ቢባል ልክ ነሽ።
ካልተከተልሽ ትጠፊያለሽ፣ ወደ ገሃነም ትገቢያለሽ ከተባልኩኝ this is dictatorship።
አይደለም። አንቺ እንደ logic ነው እያየሽ ያለሽው። ለምሳሌ አንድ መኪና ሰራሽ እንበል፣ ገዛሽ ወይንም ሰራሽ። ያ መኪና ከአንቺ ቁጥጥር ውጭ እንዲሆን ትፈልጊያለሽ?
No.
አንቺን ያስገኘሽ አካል አለ። ያ አካል ለምንድን ነው የፈጠረኝ የሚለውን አይተሽ እርሱ በፈጠረሽ መንገድ መሄድ ግድ ይልሻል ማለት ነው። አየሽ አይደለ? አምላክ ለምን እንደፈጠረን ሲነግረን ምን ይላል? وما خلقت الجن والإنس إلا ليعبدون አለ። እኔ ሰዎችን እኔን እንዲገዙ እንጂ አልፈጠርኳቸውም አለ። አንቺ ይሄንን ፍጡር ይሄንን መኪና ሰርቼ ከኔ ትእዛዝ እንዲወጣብኝ አልፈልግም ካልሽ እንደፈለግሽ ማድረግ የምትፈልጊው አንቺ ነሽ። አምላክ አላህ ስብሐነ ወተዓላ እንደዛ እንኳን ጫና አላደረገም። ነቢያትን አወረደ፣ ላከ፣ መጽሐፍን አወረደና ይሄን ቅኑ መንገድ ነው ተከተሉ በሏቸው ብሎ ሁሉ ተናገረ። ነገር ግን መጨረሻ ምን እያስገነዘበን ነው? እኔ ነኝ የፈጠርኳችሁና አምልኮን ወደ እኔ ብቻ አድርጉ አለ። ለፍጥረታት አትገዙ አለ። ገብቶሻል አይደለ? ያንን ተገዝተን ወደንና ፈቅደን ራሱ እኮ ነው ልንገዛ የሚገባ። ጀማ በደንብ ካስተዋል ነው የፈጠረህን ፈጣሪህን ካልታዘዝክ ማን ልትታዘዝ ነው? እርሱን ካልታዘዝክ ወደ ሰይጣን ትእዛዝ ነው የምትሄደው ያለምን ጥርጥር። ያልፈጠረንን አማጺ የሆነ የጠላታችንን ሰይጣንን ነው መታዘዝ ያለብን ወይንስ ያን የፈጠረን አንዱ አምላካችን ነው? ቢእሰ ሊዛሊሚነ በደላ። ይሄ የቁርአን አንቀጽ በጣም ይደንቀኛል፣ በጣም ይደንቀኛል። በደንብ አስተውሉት። ሱረቱል ካህፍ ላይ ይገኛል። የእኛና የአደም ዓለይሂ ሰላምና የሰይጣንን ታሪክ አላህ ከገለጸ በኋላ ነው። وإذ قلنا للملائكة اسجدوا لآدم አለ فسجدوا إلا إبليس كان من الجن ففسق عن أمر ربه أفتتخذونه وذريته أولياء من دوني وهم لكم عدو። ለመሆኑ እርሱን ሰይጣንንና የእርሱን ዘሮችን ወይንም ሰይጣናቶችን ከእኔ ውጭ እርሱን ረዳት አድርጋችሁ ትይዛላችሁ? አለ አምላክ አላህ። وهم لكم عدو፣ እነርሱ ለእናንተ ጠላቶቻችሁ ሆነው ሳለሁ እኔ ለእናንተ ወዳጃችሁ ሁኜ ሳለሁ بئس للظالمين بدلا አለ። ለበደለኞች ልውጫቸው ምንኛ የከፋ ሆነ አለ። አላህን ትተን ሰይጣንን በታዘዝን ጊዜ በጣም ክፉ የሆነን ምርጫ ያዝን። አላህ ስብሓነ ወተዓላ ፈጥሮን ሳለ አስገኝቶን ሁሉን እየለገሰን ሳለ እርሱን እምቢ ብሎ ሰው ከአምላክ ትእዛዝ የሚያስወጣውን ሰይጣንን ታዞ ሲኖር አስባችሁታል? ጠላትህ ከመጀመሪያው ከአባትህ ከአደም ጀምሮ ጠላትነትን ያንጸባረቀን አካል ታዞ የሰው ልጅ ያንን የፈጠረውና ያስገኘውን አምላኩን አላህን ክዶ ይኖራል። ከአላህ ትእዛዝ ወጥቼ ነፃነትን ወይንም ደግሞ ያንን አገኛለሁ ብሎ የሚያስብ ካለ ነፃነት ሳይሆን የሰይጣን ባርነት ውስጥ ነው ያለው። ያለምንም ጥርጥር ወደድክም ጠላህም፣ የምሬን ወላሂ ከሰይጣን ባርነት ውስጥ ነው ያሉት። ለዚህ ነው ኢብራሂም ምን አለው አባቱን ሲገልጸው፣ አባቱ ጣዖት እየሰራ ያመልክ ነበር። يا أبت አለው፣ በደንብ አስተውሉ። አባዬ ሆይ አለው። واذكر في الكتاب إبراهيم ብሎ ይጀምራል። ሙሐመድ ሆይ በዚህ በቁርአን በመጽሐፍ ውስጥ የአብርሃምን ታሪክ አውሳላቸው ለትውልዶች ይላል። إنه كان صديقا نبيا፣ እርሱ እውነተኛና ነቢይም ነበር አለ። إذ قال لأبيه፣ ለአባቱም ባለ ጊዜ አውሳ፣ يا أبت አባዬ ሆይ አለው፣ لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። አባዬ ሆይ ሊሰማ የማይችል፣ ሊያይህ የማይችል፣ ሊጠቅምህ ሊጎዳህ የማይችልን ግዑዝ ነገር ስለህ ቀርጸህ ለምን ትሰግዳለህ? ለምን ታመልከዋለህ? አለው። يا أبت ያለው ቀጥሎ ይህን ጣዖት አምልኮውን እየገለጸ يا أبت አባዬ ሆይ إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። ወደ አንተ ያልመጣልህ እውቀት ወደ እኔ ከአምላኬ ዘንድ መጥቶልኛልና ቀጥተኛውን መንገድ እመራህ ዘንድ እኔን ተከተለኝ አለው። አሁን የሚያመልከውን አምልኮ ቅድም ምን ብሏል? ጣዖትን አምልኮውን ከአላህ ውጭ ሌላን አካል ቀርጾ ያ አብርሃም አባት ቀርጾ የሚሰግድላቸው ተራ ሰዎች እንዳይመስሏቸው፣ ጻድቅ ብለው የሚያስቧቸው፣ መልካም ብለው የሚያስቧቸው፣ ከአምላክ ዘንድ ያቀርቡናል ብለው የሚያስቧቸውን ነው። መላእክትና ሰዎችን ነው። ከሰዎችም ከመላእክት ጻድቅ የተባሉን አካል ሁሉ እየቀረጹ ይሰግዳሉ፣ ይጠራሉ እነዚያ። ከዚያ አብርሃም ግን ምን ብሎ ገለጸ? ያለን يا أبت لا تعبد الشيطان፣ አባዬ ሆይ ሰይጣንን አትገዛ ነው። ለምን ሰይጣንን አትገዛ ነው? ከላይ ቀርጸህ እነዚህን አካሎች ለምን ትገዛለህ አለው። ምን ብሎ ገዛ? ሰይጣናዊ አምልኮ ነው፣ ከአላህ ውጭ የሚደረግ ማንኛውም አምልኮ። ያው ኢብራሂም ምን አለ? አባዬ ሆይ ሰይጣንን አትገዛ ብሎ ተገለጸለት። ለመሆኑ የአብርሃም አባት ሰይጣንን ቁጭ አድርጎ እያመለከ ነበር? አይደለም። ማንኛውም ባዕድ አምልኮ ውስጥ እንድትወድቁ ያደረገ የስርዓቱ የሰይጣናዊ አምልኮ ነው። ያን ኢብራሂም ዓለይሂ ሰላም አባዬ ሆይ ሰይጣንን አታምልክ ብሎ ገለጸለት። ሰይጣን ራሱ የፍርዱ ቀን የትንሣኤ ቀን ገሃነም ከገባ በኋላ ምን እንደሚል አምላክ አላህ በቁርአን ላይ ሲያስቀምጥልን ከአላህ ውጭ ስትገዙ የነበረው እኔን ነው ብሎ ይነግራቸዋል። ምክንያቱም ወደዚያ ባዕድ አምልኮ የወሰዳቸው እሱ ራሱ ነውና ይህን ራሱ እንደሚነግራቸው በቁርአን ላይ ተቀምጧል። የአብርሃም ምዕራፍ ላይ ተመልከቱ። እዚሁ የኢብራሂም ምዕራፍ ላይ ምን ይላል? وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتمون من قبل إن الظالمين لهم عذاب أليم አለ። وقال الشيطان አለ አምላካችን አላህ፣ ሰይጣንም እንዲህ ይላል የፍርዱ ቀን አለ። እሳት ውስጥ ከገባ በኋላ እንዳለ የገሃነም ሰዎች ከሃዲያኖች እሳት ከገቡ በኋላ መካከል ላይ ይቀመጥና ምን ይላል? إن الله وعدكم وعد الحق ይላቸዋል ለገሃነም ሰዎች፣ እነሆ በምድር ላይ ሳላችሁ አምላካችሁ አላህ በነቢያት በኩል እውነተኛን ቃል ገባላችሁ፣ እኔን ተገዙ ገነትን ትወርሳላችሁ፣ እኔን ከካዳችሁ ወደ ገሃነም ትሄዳላችሁ የሚል ቃል ነገራችሁ። ወወዐድቱኩም ፈአኽለፍቱኩም፣ እኔም ቃል ገባሁላችሁ፣ እኔ ቃሌን አፈረስኩኝ፣ እርሱ ግን እውነተኛ ቃል ነበር የገባላችሁ አለ። ከአላህ ውጭ ብትክዱ፣ እኔ ሌላ አማልክቶችን ብታመልኩ ገነትን ትወርሳላችሁ የሚል ቃል እኔ ነበርኩ ስሰጣችሁ የነበረው ይላል። በቃ አለቀ። ወወዐድቱኩም ፈአኽለፍቱኩም፣ እኔም ቃል ገባሁላችሁ፣ እኔ ግን ቃሌን አፈረስኩኝ አለ። ወማ ካነ ሊየ ዐለይኩም ሚን ሱልጣን ይላችኋል። እኔ እናንተን ግን አስገድጄ የማስገባባችሁ እኔን የማሳምንባችሁ ስልጣን የለኝም ነበር። አሁን ሰይጣን እዚህ ይዞ ና እመን አላለም፣ ወይንም መጽሐፍ ጽፎ እመኑ አላለም። ጉትጎታን ያደረገው ከአላህ ውጭ ሌላን አካል እንድታመልኩ የነቢያትን ትምህርት እንዳትከተሉ ሰበካችሁ፣ አሜን ብላችሁ ተቀብላችሁት። ወወዐድቱኩም ፈአኽለፍቱኩም ወማ ካነ ሊየ ዐለይኩም ሚን ሱልጣን። ትልቁ ያደረግኩት ነገር ምንድን ነው ይላል። ኢላ አን ደዐውቱኩም ፈስተጀብቱም፣ እኔ ጥሪ ያደረግኩላችሁ ተቀበላችሁ ግን አለ። ፈላ ተሉሙኒ ወሉሙ አንፉሰኩም ይላችኋል። እኔን እንዳትወቅሱኝ ራሳችሁን ነው መውቀስ ያለባችሁ። የዛኔ ነቢያትን መቀበል ሲገባችሁ እኔን ግን ሰማችሁኝ ይላችኋል ሰይጣን። ፈላ ተሉሙኒ እኔን እንዳትወቅሱኝ፣ ወሉሙ አንፉሰኩም ራሳችሁን ውቀሱ። ማ አነ ቢሙስሪኺኩም ዛሬ ካለው ቅጣት ከገሃነም ቅጣት የማድናችሁ አይደለሁም። ወማ አንቱም ቢሙስሪኽየ እናንተም እኔን የምታድኑኝ አይደላችሁም። ኢኒ ከፈርቱ ቢማ አሽረክቱሙኒ ሚን ቀብል። በደንብ አስተውለዋል። በምድር ላይ ሳላችሁ ከአላህ ውጭ ስታጋሩኝ የነበረውን ስታመልኩኝ የነበረውን ክጃችኋለሁኝ ይላችኋል አለ። ከአላህ ውጭ ማንኛውም እያመለከ ያለ ሰይጣን ነው ወላሂ እያመለከ ያለው። ይህን ነቢያቶችን በቁርአን ላይ እንደተናገሩ በቁርአን ተናግሯል። ቢማ አሽረክቱሙኒ ሚን ቀብል አለ። ከዚህ በፊት ከአላህ ጋር ስታጋሩኝ እና ስታመልኩኝ የነበረውን ክጃችኋለሁኝ ይላችኋል። ኢነ ዛሊሚነ ለሁም ዐዛቡን አሊም። እነዚያ ነፍሳቸውን በክህደት ለበደሉ ሰዎች፣ በሽርክ ለበደሉ ሰዎች ለእነርሱ አሳማሚ የሆነ ቅጣት አለላቸው። እና ይህ ነው ማንኛውም ከአላህ ውጭ ሌላን አካል እየተገዛ ካለ ሰይጣን አምልኮ ላይ ነው ያለው። ይህን ይመስላል። እሺ ከላይ ያለህ።